አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ። አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንደዚሁም 4 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆን ለዚህ ሰዓትና ደቂቃ አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የዝክረ ቅዱሳን ተከታታዮች በሙሉ በልዑል እግዚአብሔር ሰላምታ ሁላችሁንም ሰላም እላችኋለሁ። ወንድማችን እግዚአብሔር አያል ነገር ያደርጋልና እግዚአብሔር በቤትህ በኑሮክ ይሁን። እግዚአብሔር እድሜና ጤና ይስጥ። የእውነተኛ ያቅማችን እንግዲህ እኔ share እያደረግኩኝ ነውና ዛሬ ባደረግከው ላይ ቢቀር ብላችሁ ወንድማችን ስንት ነፍሳት እየዳኑ እንደሆነ የእውነት የሚያውቀው ፈጣሪ ብቻ ነው። እና ወንድማችን በርታልን፣ ጠንክርልን። እግዚአብሔር አንተን የላከልን ምክንያት አለው። እግዚአብሔር አንዱን ሊያድን አንዱን ያነሳል ይባላል እና እግዚአብሔር አንተን የላከልን በምክንያት ነው እንድናቅ። እኔ አሁን እስትንፋሰ ክርስቶስ መቼ እንደሆነ አላቅም፣ ግን ታምር ነው የተደረገልኝና ይህንን በመስማቴ ነው ዝክረ ቅዱሳንን በመከታተሌ ነው ያተረፍኩትኝና እባክህ ወንድማችን በርታ፣ ሌሎቻችሁም ደግሞ በርቱ፣ share አድርጉ፣ like አድርጉ፣ subscribe አድርጉ። ስሜ ወለተ ማርያም እባላለሁ። ያለሁት ዱባይ ነው። ዛሬ ድንቅ ታምር የተደረገልኝ እዚሁ ዝክረ ቅዱሳንን እየተከታተልኩ እያዳመጥኩኝ ለእኔ ሳይሆን ለእህቴ ማለት ነው። እስትንፋሰ ክርስቶስ ያደረገልኝ ድንቅ ታምር ይሄ ነው ብዬ የምላችሁ አይደለም። እህቴ በጣም ወገቧን ያማታል ማለት ነው። በጣም በቃ ይሄን ከምላችሁ በላይ ወገቧን ያማታል እና ለካ ተኝታለች። በቃ እኔ በጣም እደነባበራለሁ። የሆነ በቃ ከቤተሰብ የሆነ ነገር ሆነ ሲባል እደነባበራለሁ። ለምን ሐኪም ቤት ሲሉ ስለማላምን ማለት ነው። ሐኪም ቤት ሲሉ ምናምን በቃ መጀመሪያ ጸሎት አድርጉ፣ እስከ 7 ቀን ጠብቁ፣ ጸበል ጠጡ። ይሄ ነው የኔ ምላሽ እና በቃም ለእሷ ሐኪም ቤት ነይና ውሰጂኝ ይሄን ስትል አይዞሽ ተረጋጊ ተረጋጊ እና እስትንፋሰ ክርስቶስን እየሰማሁኝ አንድ ልጅ እየመሰከረች በጣም በቃ ውስጤ ስቅስቅ ብዬ ነው ያለቀስኩት። እና ለመንኩት እስትንፋሰ ክርስቶስ እዚሁ ታሪክን የሰማሁበት ገድልህን የሰማሁበት ታምራትን የሰማሁበት ላይ እመሰክርልሃለሁ፣ ሻማ አበራለሁኝ ብዬ ተማጸንኩት። አሁን ከዚህ ጋር ጸልዬ ስነሳ እህቴ ተነስቻለሁ የሚል ነገር አሰማኝ አልኩኝ ማለት ነው። እና ጸሎት አድርጌ አልቅሼ ተነሳሁኝ። ልክ ስነሳ ስልኬን እንዴት እንደሆነች ደግሞ ልጠይቅ ስል አንቺ አሁን እኮ ከነገርኩሽ በኋላ ምን እንዳነሳኝ አላውቅም ተነሽ ብሎኝ እኔ ልብስ እየተኮስኩኝ ነው እና አትጨነቂ ወገቤ ምንም አይነት የሚያመኝ የለም ብላለችኝ። እስትንፋሰ ክርስቶስ እህቴን አቆመልኝ። እልል ብላችሁ አመስግኑልኝ። ለእኔ የደረሰ እስትንፋሰ ክርስቶስ ለሁላችሁም ይድረስ። ደግሞ ለእኔም በዛው ቀን ደግሞ ያደረገልኝ ሴትየዋ ምን እንደሆነች አላውቅም፣ ብቻ ቅይርይር አለች ማለት ነው። እና ሁሌም እላለሁኝ መርቆሬዎስ አባቴ ልብ ስጣቸው እላለሁኝ። መርቆሬዎስ እኔ የሚነሱብኝን እንኳን ሊያጠፉኝ የመጡትን በመጥፎ ንግግር እንኳን መልእክት ቢያስቀምጡ መርቆሬዎስ ልብ ስጣቸው ብዬ መልስ አልሰጥምና የዛን ቀን በቃ ከእንቅልፏ ስትነሳ በቃ ሴትየዋ ፈገግ እያለች የሌለ ጸባይ እና እልል ብላችሁ አመስግኑልኝ። ሌላው ነገር ደግሞ መልአኩ ሚካኤል፣ ቅድስት አርሴማ፣ ገብርኤል ያደረጉልኝ ድንቅ ታምር። በዚህ በፊት ጓደኛ ነበረኝ፣ ያኔ normal ጓደኛ እንደሚባለው ያው እድሜም አልደረሰም ነበረ 2011 በጣም ነበረ የምወደው መጀመሪያዬ ነው። በቃ አላቅም ምንም እና ግን አንዳንድ እኔ ከተማርኩት ነው የምላችሁ፣ እግዚአብሔር ለእናንተ አዘጋጅቶ ያ ሰው ወደ ህይወታችሁ ካልመጣ በስተቀር ያ ሰው የእናንተ ሊሆን አይችልም። ምንም አክል ጊዜ ብትሰጡት፣ ምንም ብትወዱት እግዚአብሔር ካልተጨመረበት የእናንተ አይሆንም። እና በቃ አርሴማ እሄዳለሁ፣ አለቅሳለሁ። ለምን ጊዜውን አይሰጠኝም? ለምን አይደውልልኝም? ምናምን እና እሱ እኔም ባገኘው ቁጥር በቃ እንደሚወደኝ ይነግረኛል። ግን ተግባር ምንም የለም። በጣም ይጠጣል። በጣም በቃ ይሄ ብዬ ከምላችሁ በላይ ይጠጣል። እና አርሴማን እንደው በቃ ወይ ይሄ ሰው የኔ ካልሆነ ምን አለ መንገድ ብትከፍችልኝ። በጣም ነው በደላላ ብር የተበላሁት። ዛሬ መጣ ሲባል ስቀር፣ ዛሬ መጣ ስከፍል ስከፍል እጄ ላይ ያለው ነገር ርግፍ ብሎ እና አዲስ አበባ ሀገሬ አይደለም፣ ሀገሬ ቦረና ልጅ ነኝ። እና በጣም ተንገላታውኝ። በጣም በጣም ይሄ ብዬ ከምላችሁ እና ቅዱስ ገብርኤል ያመቱ ነበረ። ለመንኩት፣ አባቴ ሆይ እንደው በሩን ክፈት፣ የተዘጋ ትከፍታለህ፣ የተራቆተውን ታለብሳለህ። እንደው ቅዱስ ገብርኤል አሳድገኸኛል፣ የሰው ሀገር ላይ አትጣለኝ፣ የእንትና ልጅ እንደዚህ ሆነች አታስብለኝ፣ አይምሮዬን እያጣሁትኝ ነው፣ ወደ ራሴ መልሰኝ ብዬ ታቦት አስገብቼ ለምኜ ወጣሁኝ። ማክሰኞ ነበረ ይሄ ቀን፣ ማክሰኞ ገብርኤል ያመቱ ነበረ። ወሩ ምን እንደሆነ ግን አላስታውስም። እና ኤምባሲ ተደወለልኝ ማለት ነው። እና ቪዛዬ እንደተመታ ተነገረኝ። በሱዳን አድርጌ የምሄደው ማለት ነው። ምንም በቃ ምክንያቱም ከራሴ ጋር አይደለሁም። እና የሆነ ቀን ማክሰኞ እንደዛ ሮብ ተደውሎልኝ ሐሙስ ዕለት ምን እንደነካኝ አላውቅም፣ ብቻ ሆዴን አመመኝ አልኳት እህቴን ማለት ነው። ሆዴን አመመኝ ምናምን ብያት፣ ያው የገጠር ልጅ ስትሆኑ ሀረቄ ቅመሽበት አለች። ወይኔ ወላክ በስመ አብ ብቻ። እዛን እሺ ብዬ ሀረቄ እንዲህ በሲኒ ሰጠችኝ። በጣም ነው የምጎመዝዘው እና ቀመስኩትና እሷ በቃ በሩን ዝጊና እኔ የራሴ ክፍል አለ፣ በሩን ዝጊ፣ ውጪ ስትወጪ በሩን ቆልፈሽ ከስር ቁልፉን አስወርውሪልኝ አለችኝ። እሺ አልኳትና ምን እንደነካ የሚያውቀው ወላዲተ አምላክ ነው። ሲያድናችሁ ሲፈልግ፣ እግዚአብሔር ሲያተርፋችሁ ሲፈልግ፣ ምን ያህል በእናንተ ላይ እግዚአብሔር ስልጣን እንዳለው ሊያሳውቃችሁ ሲፈልግ በሆነ ምክንያት ነው። እና እንዴት አድርጌ ጠርሙሱን ከፍቼ አላቅም። ይሄ ትልቁን ጠርሙስ እንዴት እንደጠጣሁት ግን አላቅም። በቃ ምን ልበላችሁ፣ ግጥም አድርጌ ጠጥቼው ተቃጠልኩ ተቃጠልኩ። ሰውነቴ ላይ ውሃ ብጨምር ጠጥቼ ማላቋል ምን ብል በቃ የልጁን ንዴት፣ ጊዜ ለኔ ያለመስጠቱ፣ በጓደኞቹ ፊት መናቄን ምናምን በቃ ራሴን አጣሁት። ከራሴ ጋር መሆን አቃተኝ ማለት ነው። እና እንዴት እንደወሰደኝ አላቅም። የመልአኩ የቅዱስ ሚካኤል ጸበል አለ ግቢ ውስጥና ከጸበል ቦታ ነው የመጣው። አንስቼ ብቻ እንዲህ ልበላችሁ ጀረኪናውን ከፍቼ ግጥም አድርጌ ጠጣሁኝ። ጭላሼት ጭላሼት የመሰለ ነገር ከልቤ ላይ ልቤን ያፈነው፣ አይምሮዬን ያስጨነቀው ትውከት በቃ አስመልሶኝ አስመልሶኝ አየሁት አየሁት እንዳየው አይኔን ገለጠ። አይኔ እኮ ድፍን ብሎ ነበርና ጭላሼት ጭላሼት። ያ ቀን ሁሉ ነገር ተለወጠ። ጠዋት ስነሳ ሌላ ሰው ሆንኩ፣ ሌላ ሰው። ትህትናዬ በቃ አልባሌ ቦታ እየሄድኩኝ ምናምን በቃ እሱ ፍለጋ ላይ ነበርኩት ምናምን። ቀጥ ብሎ ቀኑን ሙሉ ሳልደውል ምን ሳልል ከዛ ወረቀት የተስተካክሏል፣ ቻውም አላልኩትም። እግዚአብሔር ያደረገልኝን ይሄንን ምክንያት አለው አልኩኝ። እየሄድኩኝ እያለ ልብሴን ሰበሰብኩኝ። ቤተሰብ አልተሰናበትኩም። የያዝኩት ሚካኤልን ነው። እልል ብላችሁ ሚካኤልን አመስግኑልኝ። የእውነት የዛን ቀን ሞቼ ቢሆንስ ዛሬ ይህን ምስክርነት ባልሰጠውና ከዛን ቀን ጀምሮ በሕክምና አላምንም። በቃ በሕክምና አላምንም። ጸሎት አደርጋለሁ፣ ጸበል ጠጣለሁ፣ ድናለሁ። እና እልል ብላችሁ አመስግኑልኝ። እግዚአብሔር ይህን ድንቅ ታምር በሰላም ነው ዱባይ የሚገባሁትና እልል ብላችሁ አመስግኑልኝ። ወንድማችን ልዑል እግዚአብሔር ለእኔ የደረሰ መልአኩ ሚካኤል፣ መልአኩ ገብርኤል፣ ወላዲተ አምላክ እነሱ ይጠብቁ፣ ስላሴዎች ይጠብቁ። በጣም ነው የምናመሰግን። እግዚአብሔር ያክብረልን፣ እድሜ ከጤና ጋር ከነ ልጆችግ ይስጥልን። በጣም አመሰግናለሁ። ለእኔ የደረሰ ለእናንተ የሚድረስ። Share like አድርጉ ስለ ወላዲተ አምላክ ብላችሁ። ገብረ መንፈስ ቅዱስ ይጠብቃችሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን፣ እዚህም የበለጠ እግዚአብሔር ያደርግላችሁ። በእውነት በጣም ደስተኛ ነኝ እግዚአብሔር ስለሚያደርግላችሁ ነገር ሁሉ። በእውነት እህቶች አታስቡ፣ እግዚአብሔር የወደደውን ነው። በእልህ ወይ ደግሞ የእግዚአብሔር ቃል እነሱ እንደፈለጉት ይቀራል ተብሎ አይታሰብም። እሱ በወደደው መጠን ሁሉ ይሆናል እና share ማድረግ የምትፈልጉ ሰዎች ታደርጋላችሁ። ባደረጋችሁት ልክ መጠን ደግሞ ይከፈላችኋል። ካላደረጋችሁ ደግሞ አላደረጋችሁም ነው። አንድ ቀን ደግሞ ታደርጋላችሁ ብለን ተስፋ እናደርጋለን። ሲገባችሁ ወይም ስትያዙ ያን ቀን ማገልገል ትጀምራላችሁ። ጊዜ ያለው ለሁሉ። ከዛ ውጭ ግን እውነት አምናችሁ በእድሜ ልክ ዘመናችሁ ሁሉ እግዚአብሔርን ስለምታገለግሉ እህት ወንድሞች በእውነት ጸጋውን ያብዛላችሁ። እንግዲህ እኔ ችዬ አይደለም፣ በእውነት ከምንም በላይ ብርሃነ ሥላሴ እያላችሁ በጸሎታችሁ አስቡኝ። ይህ ፕሮግራም እንዳይቋረጥብን በእውነት በእውነት በርትተን እንስራ። ቢቻል ደግሞ እግዚአብሔር ቢረዳ ጠዋት ጠዋት አብረን ጸሎት እንድናደርግ እያሰብኩ ነው። እሱንም ለማመቻቸት ፕሮግራም ላይ እንዲያው ብርሃነ ሥላሴ ብላችሁ በእውነት በምትወዱት እግዚአብሔር፣ ድንግል ማርያም፣ ቅዱሳን ስዕለ አድኅኖ ፊት ተንበርክካችሁ ሱባኤ እንድትይዙልኝ እፈልጋለሁ እና ይህንንም መልእክታችሁን እንዲደርሰኝ እፈልጋለሁ። አመሰግናለሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንንም ምስል ድምፅ የምትሰሙ ሁላችሁም like ማድረጋችሁና እንደዚሁም ደግሞ ለምእመናን share ማድረጋችሁን ላሳስባችሁ እወዳለሁ። እግዚአብሔር ቢፈቅድልኝ በሚያዝያ ወር የሚነበበውን የጻድቁን የአባታችን የአቡነ አረጋዊን ገድል በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ለእናንተም ሰምቶ አስተውሎ ፍሬ ማፍራትን ጸጋ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። ገድለ አቡነ አረጋዊ ዘሚያዝያ። ትናንት ሳይኖርበት ቀዳማዊ፣ ዛሬ የሌለበት ማዕከላዊ፣ ነገ የማይኖርበት ድህራዊ፣ ባዕድ የማይሰጠው ክቡር፣ ሊይዙት የማይቻል ፈጣሪ የማይሾሙት ንጉሥ፣ የማይነቅፉት ጌታ፣ የማይገዳደሩት አምላክ፣ ሊሰጡት የማይፈልግ ባለጸጋ ስም አምነን እሱ ሁሉን ቢወስን እንጂ የሚወስነው የሌለ፣ ሁኔታው ምን እንደሆነ ማንም ሊያውቀው የማይቻለው፣ በቅድምና የነበረ ብርሃን የማይተካከለው የሌለ እርሱ ያያል፣ እርሱን ግን ማንም ሊያየው የማይቻል የአማልክቶች አምላክ የገዢዎች ገዢ የሚሆን ከመቼ ጀምሮ ያለ እስከ መቼ ይኖራል በማይባል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሚያዝያ 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ ክቡር አባታችን የአቡነ አረጋዊ ትሩፋቱን ገድሉን በእግዚአብሔር ቸርነት እንጽፋለን፣ እናነባለን። የክቡር አባታችን የአቡነ አረጋዊ ጸሎትና በረከቱ ፍጹም ወዳጁ ከሆነው ከሁላችን ሕዝበ ክርስቲያን ለዘላለሙ ይደርና። ንጉሥ አጼ ገብረ መስቀል ከተራራው ላይ በሚወርድበት ጊዜ አባታችን አቡነ አረጋዊን ይህን የተራራውን መውጫ መሰላል ወይም ደረጃ ላፈርሰው ወይስ ልተወው አለው። አባታችን አቡነ አረጋዊ እሱንስ ናደው ወይም አፍርሰው እንጂ አትተወው፣ ነገር ግን ስለ ዘንዶው ጅራት ፈንታ ሰዎች ይወጡበት ዘንድ ገመድ አበጅ፣ ለልጅ ልጅ መታሰቢያ እንዲሆንና ይህን ድንቅ ሥራ እያዩ በፍጥረት ሁሉ አንደበት እግዚአብሔር ይመሰገን ዘንድ አለው። ንጉሡም ከተራራው ከወረደ በኋላ ያን የተራራ መውጫ ደረጃ ደግሞ ወይም መሰላል ክቡር አባታችን አቡነ አረጋዊ እንዳዘዘው አፈረሰው። ስለዚህም ደብረ ዳሞ ተብሎ ደግሞ ተሰየመ። ከዚያም ንጉሥ አጼ ገብረ መስቀል ወደ ቤተ መንግስቱ ተመለሰ። የክቡር አባታችን የአቡነ አረጋዊን የጽድቁንና የትሩፋቱን ዜና የሰሙ ሁሉ የመላእክትን አስኬማ ያቀናጀው ወይም ያመነኮሳቸው ዘንድ ብዙ ሰዎች ከምስራቅ አገር መጡ። ቤት ንብረታቸውን ሚስቶቻቸውን ጥለው የመጡ አሉ። ሹመታቸውን፣ ክብራቸውን፣ ብልጽግናቸውን ትተው የመጡ አሉ። ብቻቸውን ወይም ሙሽርነታቸውን ንቀው ተምረው ለማመን ደግሞ መንኩሰው የመጡ ደግሞ ወጣቶች አሉ። እሱም በቅድሚያ ሃይማኖታቸው ጠብቀው በንጽህና የኖሩ ዘንድ ስርዓት ምንኩስናን አስተማራቸው። በሚገባውም ሁሉ ብዙ ፈተና ደግሞ አደረገላቸው። ከዚያም የምንኩስናን ልብስ አልብሶ አስኬማ መላእክትን አቀናጃቸው። ከተራራው ስር የምትመነጭ በተራራው ግርጌ አንዲት ወንዝ ወይም ምንጭ አለች። ለመነኮስ የወደደውን ሁሉ ወደዚያች ውሃ ወስደው ይጥቡታል። ከዚያም ደግሞ ወደ ተራራው ያወጡትና ያመነኩሱታል። ያችም ወንዝ ወይም ውሃ ማየ ምርቃይ ወይም መጠመቂያ ትባላለች። እስከ ዛሬም ድረስ በዚህ ስም እየተጠራች አለች። የብፁዕ ወቅዱስ አባታችን ዘሚካኤል በአሁኑ ጊዜ አረጋዊ የተባለ የምስክርነቱን ወይም የትሩፋቱን ነገር ሁሉ እስከ ዓለም ዳርቻም ደረሰ። ብዙ ሰዎችም ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ዕለት በዕለት ደግሞ እየመጡ መነኮሳት በዙ። ፈጽመው በረከቱ። እሱም እንደ ልማዱ ደግሞ ሌሊትም ቀንም እንደ መላእክት ትጋትን፣ ስግደትን፣ ጾም፣ ጸሎትን በፍጹም ትሕትናና ፍቅር ያስተምራቸው ነበረ።
እነሱም ቃሉን የሚሰሙ ትምህርቱን የሚቀበሉ በጠቅላላውም የእሱን አሰረፍኖት የሚከተሉ ሁሉ ከእነሱም ጽሕፈት የሚያውቁ የድንኳን ስፌት የሚችሉ ልዩ ልዩ ተግባረ እድ ጥበብ ወይም የተለያዩ ስራዎችን መስራትን የሚችሉ ለቤተ ማህበሩም የሚላላኩ ነበሩ። ክቡር ብፁዕ ወቅዱስ የሚሆን የእግዚአብሔር አገልጋይ ታላቁ አባታችን አቡነ አረጋዊ ዕለት በዕለት ወደሱ የሚመጣውን የሰው ብዛትና በዚያም የሕዝቡን መጨናነቅ በተመለከተ ጊዜ አቤቱ ፈጣሪ ይህንንስ አታድርግ፣ እኔ ከሀገሬ ወጥቼ ወደዚህ ደግሞ የመጣሁት በእንግድነት፣ በስደተኝነት፣ በብቸኝነት በጸጥታ ለመኖር ወድጄ ነው። ነገር ግን እኔ ዘንድ ደግሞ የሕዝብ መከማቸት በብቸኝነት ለመኖር አላሰለቸኝም አለ። ከዚህ በኋላ አረጋዊ ሆይ ደግሞ ስለዚህ ነገር አታንጎራጉር፣ እንደ ሐዋርያት አለቃ እንደ ጴጥሮስ ዕውሮችን የምትመራ ለብዙ መነኮሳት አባት ትሆን ዘንድ ወደዚህ ተጠርተሃልና የሚል ቃል ከሰማይ መጣ። በዚያን ጊዜ ፈጽሞ ዝም አለ። ፈሪሃ እግዚአብሔርን አደረበት፣ ከልቦናው ታቀበ። ትምህርትን ወይም ጾምን ብቻ መከታተል ሳይሆን በሰማያት የምትጠብቀውን ከፍተኛ ክብር ተስፋ እያደረጉ ራስን ንጹሕ አድርጎ ግዕዘ ባህሪን ደግሞ ወይም ጠባይ በእግዚአብሔር ሕግ ማጽናት እንጂ ነው ተብሎ እንደተጻፈ የክርስቶስን ድንቅ ድንቅ ስራዎችን ፈጸመ አስቧልና። ከዚህም ከነሱ እያንዳንዱ የሰማው ሁሉ ደግሞ ትሕትናን፣ የዋሃትን ደግሞ ሃይማኖትን ገንዘብ ያደርግ ዘንድ የመጽሐፍትን እያነበበ ደግሞ እየተረጎመላቸው ጀመረ። ጌታችን በወንጌል ከእኔ ተማሩ፣ እነሆ እኔ የዋህ ነኝ ልቤም ትሑት ነው ሲል ተናግሯልና። ይህን ለብዙ ዘመን ቀድሞ ከሱ ጋራ ከነበሩ አባቶች ተምሯልና። ከደቀ መዛሙርቶች ከዮሴፍና ከማቲያስ የሰማነው ሁሉ ለመናገር አንችልም፣ ነገር ግን በችሎታችን መጠን እንጽፋለን እንጂ። ዳግመኛም ሌሎች ደናግል ስለ ክርስቶስ ፍቅር መነኩሴ ሆነው በድንግልና መኖር ወደው ስጋዊ ብቻን ንቀው እጮኛዎቻቸውን እየተወ ወደሱ መጡ። ስሙ ጴጥሮስ የተባለ መልካም ደገኛ ሽማግሌ እሱ ያስተምራቸውና የምንኩስና ልብስ ያለብሳቸው ዘንድ ወደ እነሱ ላከ። ከዚያም አመነኮሳቸውና በምንኩስና ስርዓት ትጠብቃቸው ዘንድ ለአባታችን ለአቡነ አረጋዊ እናት ለቅድስት ዕድና ደግሞ አስረከባቸው። እሷም ጋራ በአንድነት በየዋህነት በጾምና በትዕግስት ተቀመጡ። ከዚህ በኋላ የአባታችን የአቡነ አረጋዊ እናት ቅድስት ዕድና መንፈሳዊ ግድጃዋን ፈጽማ በበጎ አገልግሎት እግዚአብሔርን አስደስታ በጥር 4 ቀን አረፈች። ከዚያም ስጋዋን ባህር በፍታ አድርገው ደግሞ ከእግረ ሀብሉ ስር ደግሞ አስቀመጧት። በኋላ ቅዱሳን መነኮሳት መጥተው ተቀብለው ወደ ተራራው በክብር ደግሞ አወጧትና አባታችን አቡነ አረጋዊ ካለበት አደረሷት። አባታችን አቡነ አረጋዊ እናቱን ባያት ጊዜ አቅፎ ደግሞ ሳማትና የእናቴን ደግሞ መንገዷን ደግሞ ላቅናላት፣ ሐሳቧንም ላስፈጽማት ለእግዚአብሔር ክብር ይገባል በማለት አመሰገነ። እንደ መነኮሳት ስርዓት በመነኮሳት መጠምጠሚያ ወይም አጽፍ ገነዛት። ወንድሞች መነኮሳት መንግስቷንና ብልጽግናዋን ንቃ መሰደዷን እንግድነቷን እያሰቡ መሪር እንባ እያለቀሱ በዳዊት መዝሙርና በሌላም ጸሎት ስርዓት ፍትሃት አደረሱላት። ለመቀበሪያዋም ይሆን ዘንድ አባታችን አቡነ አረጋዊ በአሰራላት አዲስ መቃብር ቀበራት። ከዚህ ማዶ የሚኖሩ የሴት መነኮሳት መካከል አንዲቷ የሞተች እንደሆነ ወደ ወንድሞች መነኮሳት ያመጧታል። እነሱም ደግሞ ተቀብለው በእነሱ ዘንድ በሚገኘው የመቃብር ቦታ ይቀብሯት ዘንድ በአባታችን በአባ ፓኩሚስ ገዳም ሕግና ስርዓት አለና የአባታችን የአቡነ አረጋዊ እናቱ ቅድስት ዕድና ጸሎትና በረከቷ ከወዳጅ ከሆነው ከእኛ ከሁላችን ከሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ቀጥለን የጻድቁን በረከት እናቀርባለን። የአባታችን የአቡነ አረጋዊ ጸሎትና በረከቱ ረድኤቱና አማላጅነቱ ለወዳጁ ለሆንኩት ለእኔ ለእናንተ ለሁላችሁ ለሕዝበ ክርስቲያን ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በኋላ የካሌብ ልጅ አጼ ገብረ መስቀል ነገሰና መንበረ መንግስቱን ይዞ ተቀመጠ። ባዚን በነገሰ በስምንተኛው ዘመን መንግስት ክርስቶስ በሥጋ ከድንግል ተወለደ። ከባዚን ጀምሮ የክርስትናን ሃይማኖት የተቀበሉ እስከ አብርሃ ወአጽብሃ ድረስ የነገሱት 19 ነገስታት ናቸው። ዘመነ መንግስታቸውም 244 ዓመት ነው። ከአብርሃም ወአጽብሃ እስከ አጼ ገብረ መስቀል የነገሱት ነገስታት 9 ሲሆኑ ዘመነ መንግስታቸውም 124 ዘመን ነው። በጠቅላላው ከዚህ በላይ የነገሱት ነገስታት የመንግስታቸው ዘመን 368 ነው። ንጉሥ አጼ ገብረ መስቀል በእውነተኝነት በቅንነት ነገሰ። አመራሩም በሀገሪቱ ጽንፍ እስከ ጽንፍ ደረሰ። በዘመኑ ሁሉ መንግስቱን የሚቃወም አልተነገረም። እሱም ቤተ ክርስቲያን ከመስራት በስተቀረ ለጦርነት የተንቀሳቀሰበት ወይም ወደ ጦር ግንባር የዘመተበት ጊዜ የለም። እሱ በሰላምና በፍቅር ዘመነ መንግስት ጥሩ እድል ገጥሞታልና። የአባታችን የአቡነ አረጋዊ ልመናው፣ በረከቱ፣ አማላጅነቱ ከኔ ከኃጥኡ ከደካማው ልጃቸው ከእናንተ ከሁላችን ሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለም ይኑር አሜን። ብፁዕና ክቡር የሚሆን አባታችን ወደ አቡነ አረጋዊ ዘንድ ብዙ ሰዎች ትምህርቱን ለመስማትና ተአምራቱን ለማየት ይመጡ ነበረ። ከትምህርት በኋላ በብቸኝነት ጸሎት ያደርግ ዘንድ ፋታም ደግሞ አይሰጡትም። ከበው ያስቸግሩታል። ከነሱም ተለይቶ ይሰወር ዘንድ አያሰናብቱትም። እርሱም ስለ ትጋታቸውና ስለ ፍቅራቸው ፈጽሞ ይደነቅ ነበረ። ለእኛና ከእኛም በኋላ ለሚነሱ ትውልድ የደህንነትን ጽኑ ሕንጻ ወይም ሐውልት ይሆን ዘንድ የእግዚአብሔር ፍቃድ ሆኖ ከሰው እንዲርቅ አላደረገውምና። በትምህርቱ ብዙ ፍሬ እንዲያፈራ እንደ ባሕር አሸዋና እንደ ሰማይ ከዋክብት የበዙ ለመንግሥተ ሰማያት የተጠሩ ሰዎችን ይሰበስብ ዘንድ አውቆ በሃይማኖታቸው ጽኑዓን የሆኑ ድውይ የሚፈውሱ፣ ሞት የሚያስነሱ ቅዱሳንን እንደሚያስገኙ ወዶ ጌታችን በቅዱስ ወንጌል በታላቅ ተራራ ላይ ያለች ሕንጻ ትሸሸግ ዘንድ አይቻላትም፣ እንዲሁም መብራት ለሁሉ በምታበራበት ገንዘብ በመቅረዝ ላይ ያበሯታል እንጂ በጋን ወይም በእንቅብ ውስጥ ከድነው ሊያበሯት አይቻልም ብሎ እንደተናገረ፣ ስለዚህ ከሰው ተሰውሮ ሊኖር አልተቻለውም። በታምራቱና በትሩፋቱ በነገስታቱና በጳጳሳቱ በታላላቁና በታናናሹም ዘንድ ታወቀ። ተሰውሮ ለመኖር እንዳልተቻለው ባወቀ ጊዜ ሐሳቡን ሁሉ አስቦ ልቡን ወደ ገዳሙ መለሰ። እንደ ልማዱም ይጸልይ ዘንድ ጀመረ። መታወክም አልደረሰበትም። በዚህም ጊዜ ብዙ ድውያኖች ወይም በሽተኞች ወደ እሱ እየመጡ ፈጥኖ ይፈውሳቸው ጀመረ። በኃጢአት ግናዛ ታስረው ደግሞ በነፍሳቸው የተጎዱትን ስለ እነሱ እየጸለየ እየማለደ ወደ ንስሐ ይመልሳቸዋል። ስለ ጽድቃቸውም ሥራ ከቆሰለ ነፍስ ደግሞ ይፈወሳሉ። የአባታችን የአቡነ አረጋዊ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለሙ ይኑር አሜን። ኢትዮጵያዊ ንጉሥ አጼ ገብረ መስቀል በነገሰበት ዓመት መንግስቱን ይባርክለትና ስለ ቤተ መቅደሱ ሕንጻና ሌላው ልዩ ልዩ ሐሳቡን ይደግፍለት ይፈጽምለት ዘንድ ወደ አባታችን ወደ አቡነ አረጋዊ ይሄድ ዘንድ ተነሳ። ከዚያም ሲሄድ ደብረ ዳሞ ፈጥኖ ደረሰና ሰራዊቱን በእግረ ደብር ወይም ከተራራው ስር ትቶ ከጥቂት የተመረጡ ሰዎች ጋር አባታችን አቡነ አረጋዊ ካለበት ተራራ ላይ ደግሞ ወጣ። ከብፁዕ አባታችን ከአቡነ አረጋዊ ከእግሩ በታች ሰገደ። መንፈሳዊ ሰላምታ እጅ ነሳና አባቴ ሆይ እኔን ባሪያህን፣ መንግስቴን፣ ሕዝቤን፣ ሰራዊቴንም ሁሉ ባርክ እያለ አጥብቆ ማለደው። አባታችን አቡነ አረጋዊ የአያቶችን የዳዊትንና የሰለሞንን መንግስት የባረከ እግዚአብሔር ያንተንም መንግስት ይባርክልህ። ገናናና ታላቅ የሆነ የአባትህን የካሌብን መንግስት የባረከ እግዚአብሔር ያንተንም መንግስት ይባርክ፣ ዘመንህም ያርዝምልህ፣ ሰራዊትንም ይጠብቅልህ፣ ጠላቶችህንም በእጅህ ጭብጥ በእግርህ እርግጥ አድርጎ ያስገዛልህ። ለቤተ ክርስቲያን ባሎቻቸው ለሞቱባቸውና ረዳት ለሌላቸው ባልቴቶች ለሞቱ ልጆች የምታስብና የምትረዳ ያድርግህ ብሎ ባረከው። ኢትዮጵያዊው ንጉሥ አጼ ገብረ መስቀል ራሱን ዝቅ አድርጎ አሜን፣ በእውነት እንደ ቃልህ ይደረግልኝ በማለት ቡራኬውን ተቀበለ። መንግስቱ ስለሚጸናበትና ጠላቶችን በሚደመስስበት ጉዳይ አንድ ላይ ሆነው ሲመካከሩ ደግሞ ሰነበቱ። ከዚህ በኋላ ንጉሡ አጼ ገብረ መስቀል አባታችን አቡነ አረጋዊን አባቴ ሆይ በየትኛው ቦታ ላይ ቤተ ክርስቲያንህን አሳንጽ ዘንድ ትፈቅዳለህ? እስኪ አመልክተኝ አለው። ያን ጊዜ አባታችን አቡነ አረጋዊ ፈጥኖ ተነሳና ቤተ ክርስቲያኑ የሚሰራበትን ቦታ አሳየው። ከዚህ በኋላ ንጉሥ አጼ ገብረ መስቀል እንጨት የሚቆርጡና ድንጋይ የሚቆርጡ ጠንካራ ጎበዛዝት ሰዎች አዘዘ። ድንጋይ መጥረብንና እንጨት ማነጽ የሚችሉ ጥበበኞችን አዋቂዎች ፈለገ። ከሩቅና ከቅርብ እንጨትን ደግሞ ድንጋይ ከሚሸከሙ፣ አፈር የሚዝቁ፣ ጉድጓድ የሚቆፍሩ፣ አሸዋ የሚጭኑ ሰዎችን ይሰበስቡ ዘንድ በምስራቅ አገር አዋጅ አስነገረ። ዳግመኛም ለቤተ ክርስቲያን ሥራ እንጨቱንና ድንጋይን ሰዎች ተሸክመው እንስሶች ተጭኖ የሚያመጡበትን የጎኑ ስፋት 7 7 ክንድ የሆነ እንደ ፎቅ ቤት መወጣጫ ያለ ደረጃ ደግሞ ወይም መሰላል ከእንጨትና ከድንጋይ ይሰሩ ዘንድ አዘዘ። በልዩ ልዩ ኅብረ መልክ ደግሞ በተጌጠ በተጠረበና በተቀረጸ እንጨትና ድንጋይ ቤተ ክርስቲያንን ደግሞ አሳነጸ። የሕንጻውም ሥራ ልቦናን የሚማርክ ሰውነትን የሚያስደስት ነበረ። የቤተ ክርስቲያኒቱንም ሥራ ደግሞ ሕንጻ በነገሰና ስራውን ደግሞ በተፈጸመ በ2 ዓመት ተፈጸመ። ልዩ ልዩ ሐር ልብስን ደግሞ የወርቅና የብር ጻሕል ደግሞ ሰጠ። 12 የወርቅን የብር መስቀል ወርቅና በብር የተደጎሰ የጌታችን የኢየሱስ ክርስቶስን ወንጌል የጳውሎስን መልእክትና የሐዋርያትን ሥራ በወርቅና በብር የተደጎሰ የሐር መጋረጃ ሌላም በየአይነቱ ሰጥቶ ቤተ ክርስቲያኒቱን አከበራት፣ ከፍ ከፍም ደግሞ አደረጋት። እሷ የመጀመሪያ ናትና። ርዕሰ አድባራት ወይም የአድባራት ሁሉ የበላይ የምትሆን ከአክሱም በስተቀረ ከቤተ ክርስቲያን ወገን ከእሷ በፊት በወርቅ የተሰራ የለምና። ከቤተ መንግስቱ ይዞ የመጣውን ንዋየ ቅድሳት ሁሉ ሰጠ። ዳግም ደግሞ ጳጳስ አምጥቶ አስከበራት። ካስባረካትም ከማኅበረ በኩር ያመጣውን ታቦት አስገብቶ ደግሞ በቅብአ ሜሮን ደግሞ አተማት። ታቦቲቱንም ደግሞ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በእመቤታችን የድንግል ማርያም ስም የተሰየመች በወርቅና በብር የተጌጠች ታቦት ናት። በዚያን ጊዜ ንጉሥ አጼ ገብረ መስቀልና ጳጳሱ አባታችን አቡነ አረጋዊ ቀድሶ ያቆርባቸው ዘንድ ለመኑት። እሱም ቅን ትሑት የዋህና ርኅሩህ ነውና እሺ በጎ አላቸው። ይቀድስም ዘንድ በገባ ጊዜ መላእክት ነዋየ ቅዱሳቱን ወይም ልብሰ ተክህኖን ሙቀት ያልተለየውና ህብስትና ወይኑን በጽዋ አድርገው ለቅዳሴው ሥነ ሥርዓት የሚያስፈልገውን ሁሉ ከሰማይ አወረዱለት። መንፈስ ቅዱስ ሕዝቡ ሁሉ በግልጥ እያየው በቁርባኑ ወይም ደግሞ በመሰዊያው ላይ ወረደ። በዚያን ጊዜ ንጉሡና ጳጳሱ በዚያ የነበሩ ሰዎች ሁሉ የክርስቲያን ሥጋውን ደሙን ደግሞ ተቀበሉ። ጌታችን ኢየሱስ ክርስቶስ በአባታችን በአቡነ አረጋዊ እጅ ሥጋውን ደሙን የተቀበሉትን ሁሉ አስራት ደግሞ አድርጎ በቃል ኪዳን ሰጠው። ይህንን ታላቅ ምስጢር ከሱ በቀር ማንም ያወቀ አልነበረም። ንጉሡ አጼ ገብረ መስቀልም ነዳያኑን፣ ችግረኛውን ሁሉ፣ የቤተ መንግስቱን መኳንንት፣ በተራራው ላይ ያሉትን ከተራራው በታች ያሉትንም ሕዝብ ሁሉ ጠርቶ ሰበሰበ። ከዚያም ቅድስት ስለምትሆን ቤተ ክርስቲያን ሥርዓት ቅዳሴ ለተራበ በማብላት፣ ለተጠማ በማልበስ፣ ለተሰበሰበው ሕዝብ ሁሉ ታላቅ ግብዣን በማድረግ በዚያች ዕለት ሌሊት ታላቅ በዓል ደግሞ አድርገው አደሩ። በነጋውም ጊዜ ንጉሥ አጼ ገብረ መስቀል በሕይወት ባለበትም ዘመን ሁሉ ከሞተም በኋላ በሆነ አባታችን አቡነ አረጋዊን በጸሎት እንዳይረሳው ቃል ኪዳን ይገባለት ዘንድ ራሱን ዝቅ አድርጎ አባቴ ሆይ ባርከህ አሰናብተኝ ሲል ደግሞ ጠየቀው። አባታችን አቡነ አረጋዊ ንዑድና ክቡራን የሚሆኑ እጆቹን በንጉሥ በአጼ ገብረ መስቀል ራስ ላይ ጭኖ የነቢያትና የሐዋርያት የጻድቃንና የሰማዕታት ይልቁም አምላክን የወለደች የእመቤታችን የድንግል ማርያም በረከት በአንተ ላይ ይደር ሲል ደግሞ ባረከው። ከምድረ ነገሥታት ሁሉ እጅግ አስፈሪ የሆነ ግርማ ይኑርህ፣ አሜን። ስምህም ደግሞ በመንግሥተ ሰማያት በሕይወት መዝገብ ይጻፍልህ፣ አሜን ብሎም ደግሞ ባረከው። እሱም አሜን ይደረግልኝ አለ። የአባታችን የአቡነ አረጋዊ ጸሎት አማላጅነቱ ፍጹም ከኔና ፍጹም ከእናንተ ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለሙ ይኑር አሜን። የጻድቁ በረከት በሁላችን ላይ ይደር። ከዚህ በመቀጠል ደግሞ ለበረከት አንድ ተአምር አነባለሁ። ጸሎት በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑሩና ክቡር አባታችን አቡነ አረጋዊ ያደረገው ተአምር ይህ ነው። ኢትዮጵያዊ ንጉሥ አጼ ገብረ መስቀል የቤተ ክርስቲያኑን ስራ ፈጽሞ ከክቡር አባት ቅዱስ አቡነ አረጋዊ በረከት ተቀብሎና ተባርኮ ወደ ደብረ ዳሞ ተራራ ላይ ደግሞ ከወረደ በኋላ ወደ ተራራው የመውጫውን ደረጃ አፈረሰና በምትኩ እንደ ዘንዶ ጅራት ያለ ገመድ ወይም ሐብል አደረገ። ከውጭ ወራጁ ሕዝብ ብዛት የተነሳ ሌላ ገመድ እስከተለወጠ ድረስ መነኮሳቱ ለአገልግሎት ይወጡበት ይወርዱበት ነበረ። ልቦናን ደስ የሚያሰኝ በብፁዕ አባታችን አቡነ አረጋዊ አነጋገሩ ጣዕም የተነሳ ዓለሙ ሁሉ ወደ ደብረ ዳሞ ተስቧልና። ያረጀውን የቀድሞውን ገመድ ወይም ሐብል በቤተ ማኅበር ውስጥ በታላቅ ክብር ያስቀምጡታል። እንደ ኤጲስ ቆጶስ እንደ ደቅሲዮስ ልብሱንና በእባብ መነከስ የታመሙ የእስራኤል ልጆች ከደዌያቸው ይፈወሱ ዘንድ ሙሴ በገዳመ ወይም ደግሞ በበረሃ እንዳስቀመጠው የብረት እባብ ምሳሌ ብዙ ድንቅ ድንቅ ተአምራትን የሚያደርግ ሆኗልና።
ክቡር አባት አረጋዊ ተአምራትን የሚያደርግ ሕሙማንን የሚፈውስ ይሆን ዘንድ ገመዱ ወይም ሀብሉን በአንቀጸ ደብሩ ሰቀለው። የሚመስለው ለሌለ ለዚህ ተአምር አንክሮ ይገባል። የእንስሳ ቆዳ ድዩን ወይም ድውዩን ወይም ደግሞ ሕሙማንን እንደሚፈውስ ያህል ነውና። ስለዚህ የክብር አባታችን የተራራው መውጫ ገመድ ወይም ሀብል የስጋና የነፍስ መድኃኒት መሆን በሁሉም ዘንድ ታወቀ። ከሩቅ አገር የምትኖር አንዲት ሴት የክብር አባታችን የአቡነ አረጋዊን የተአምራቱን ዜና በሰማች ጊዜ በቤተ ማህበሩ በተቀመጠው ገመድ ወይም ደግሞ ሀብል ቆርጠው ያመጡላት ዘንድ ወደ ደብረ ዳሞ ሰዎች ላከች። ባመጡላትም ጊዜ በወገቧ አሰረችው ወይም ደግሞ ታጠቀችው። በዚያን ጊዜም ጸነሰች። የመውለጃዋም ጊዜ ደርሶ ወንድ ልጅ ወለደችና እጅግ ደስ አላት። በዚያን በኋላ መነኮሳትንና ነዳያንን ወዳጅ ሆነች። ቅን አስተሳሰብም ደግሞ ታደርግላቸው ነበረ። በክቡር አባታችን በአቡነ አረጋዊ በሀብሉ ፍቅር የተጠመደች ከደዌ ሥጋ ከደዌ ነፍስ ፈጽማ ተፈውሳለችና። ዳግመኛም ንጉሱ አጼ ገብረ መስቀል ከተራራው ላይ ደግሞ በሚወርድበት ጊዜ ለተራራው መወጣጫ ይሆን ዘንድ ያሳነጽከውን ደረጃ ወይም ደግሞ መሰላል ፈጥነ አፍርሰው፣ በሱም ደግሞ ፈንታ የእግዚአብሔር ስሙ ይመሰገን ዘንድ በዘንዶ ጅራት አይነት ገመድ ወይም ሀብል አበጅለት ብሎ ደግሞ ነቢይና ጻድቅ የሚሆን ክቡር አባታችን አቡነ አረጋዊ ስለዚህ ገመድ ወይም ደግሞ ሀብል ነገር ደግሞ ለንጉሱ የነገረውን ትንቢት ደግሞ ተፈጸመ። በእርግጥም በክቡር አባታችን በአረጋዊ ገመድ ወይም ደግሞ ሀብል ምክንያት የእግዚአብሔር ስሙ የተመሰገነ የእግዚአብሔር መልእክቶቹ ደግሞ የሚወጡበት የሚወርዱበት ሆኗልና መላእክተ እግዚአብሔር የተባሉም ደግሞ የመላእክት ንጹሕ አስኬማ የተቀዳጁ በሐሳብ በቃል በአነጋገር በስራ አንድ ሆነው ተባብረው የሚኖሩ 6000 የሚሆኑ የክቡርና ንጹሕ የአባታችን የአቡነ አረጋዊ ደቀ መዛሙርት ናቸው። ስለዚህ ይህን ታላቅ የሆነ ደብረ ሃሌሉያ እንደ ኤዶም ገነት አምሳል ሆነች ወይም ደግሞ ተመሰለች። ይቺ ታሪካዊት ገመድ ወይም ደግሞ ሀብል ዘወትር እግዚአብሔርን እያመሰገኑ በውስጧ ለሚኖሩ ስጋውያን መላእክት መሰላል ሆናለችና እነዚህም ስጋዊ ፍቃድን አሸንፈው እንደ መላእክት የተመሰሉ ደግሞ ቅዱሳን ጸሎታቸውና በረከታቸው ክቡር አባታችን አቡነ አረጋዊ ረድኤት በወዳጃቸው በእኔም በእናንተም በሁላችን ላይ ጸንታ ለዘላለሙ ትኑር አሜን። ያለ ሐሰት። መካኗ ሴት ማህፀኗ ይፈታላት ዘንድ ደግሞ በመታመን የቅኖና ስነ ስርዓት ባለቤት በሆነ በዘሚካኤል የገመድ ቁራጭ አሰረችው። ወገቧን በወለደች ጊዜ ልጅ ደስ የሚያሰኝ ልብን ወይም ደግሞ ሕሊናን በሚቀጥለው ዓመት በጀርባዋ አዝላ ልጇን ይዛ ወደ ደብረ ዳሞ ትመጣለች። ለመናገር ዜና ደግሞ ትሩፋቱን። እመቤቴ ማርያም ሆይ፣ ወደ ማስተዋል ተራራ ታሳርጊ ዘንድ ፈጥነሽ ወደ እኔ ነይ። ጸሎተኛው አረጋዊ በአንቺ አርጓልና ወደ ሰማይ ዝምታ ወደ ሰፈነበት ተራራ ላይ የዘንዶን ጅራት መሰላል ደግሞ በማድረግ በአንቺ ረድኤት እንዳንቺም ችግርም ሳያይ አሜን ይደረግልን። የጻድቁ አባታችን የአቡነ አረጋዊ በረከት በእኔና በእናንተ በሁላችን ላይ አድሮ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ፣ ለታመሙትን ፈውስ፣ ለታሰሩት መፈታት እግዚአብሔር ይልክልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የጻድቁን አባታችን መልክዐ አቡነ አረጋዊን በሥላሴ ስም አነባለሁ። ሰላምና ፍቅርን የተመላህ የክብር መምህር አባታችን ጻድቁ አቡነ አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው እግዚአብሔር ስም አምኜ የጽድቅህን ዜና እናገር ዘንድ በአንደበቴ አከናውን፣ ልቦናዬንም ከሀኬት አንቃው። ሰላም ለዝክረ ስምከ፣ ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጸኑ ስምህ ሰላምታ የሚገባ ከቂም የራቀ ነቢይ ዳዊትን የመሰልክ ጻድቁ አቡነ አረጋዊ ሆይ ደግሞ ጠላት በላይ ደግሞ በድፍረት በተነሳ ጊዜ የሳሚ መቅሰፍት ደግሞ በበቀል በላዩ ይውረድበት። ሰላም ለስዕርተ ርእስከ፣ ከበደልና ከርኩሰት የተነሳ ንጹሐት ሆነው ሞገስን የተጎናጸፉ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆንክ ጻድቁ አባታችን አቡነ አረጋዊ ሆይ ጸብን የሚወድ ጠላት የራስ እንደ ዱር ደግሞ ሸምበቆ ይድቀቅ፣ አሜን። ሰላም ለርእስከ፣ አምላክ ለባረከው ራስህና እንደ ብርሃን ፋና ደግሞ ለፈካና ደስ ለሚያሰኝ የፊት ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከል ናዝራዊ አባታችን አቡነ አረጋዊ ሆይ ሁል ጊዜ ከሚሰማ ግሩም ድምፅህ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅህ ዜና ፈጽሞ የተመሰገነ ነው። ሰላም ለቀራንብቲከ፣ ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ምስጋና የሚገባቸው የቅድስት ሥላሴን ስም የምታመሰግን መልክህ ደግሞ ጻድቁ አባታችን አቡነ አረጋዊ ሆይ በእግረ ጽድቅህ ደግሞ አንበሳና ከይሲን ረገጥ ዘንድ የአንተን ኃይል አገኝ ዘንድ ፍቀድልኝ። ሰላም ለአእዛኒከ፣ ለከበሩ ጆሮችህና ጉንጮች ምስጋና እያቀረብኩ እልል እያልኩም ሰላምታ የሚገባ እክለ ምንዳቤህንም ደግሞ ከወዲሁ ደግሞ ቅዱስ ገብረ ክርስቶስ ጋር የተመገብክ ጻድቁ አባታችን አቡነ አረጋዊ ሆይ ወደ ደብረ ሐሲንና ደብረ ከርቤ አሳርገኝ፣ በታላቅ ማኅበር ማዕበል ከፍ ከፍም አድርገኝ። ሰላም ለአእናፊከ፣ ዘወትር የማስተዋል መዓዛን ለሚያሸትቱ የምንታ ግብራት መተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር ደግሞ የገነንክ ደግሞ ጻድቁና አባታችን አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰኝ አድነኝ። ሰላም ለከናፍሪከ፣ እንደ አበባ የሚያስደስት ባለሟልነት ለተሞሉ ከንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘናት ዓለም ደግሞ በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አቡነ አረጋዊ ሆይ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትንም ስጠኝ። ሰላም ለአስናኒከ፣ እንደ ዕንቁና የልብ ጌጦች ደስ ለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅግ ለከበረ አንደበት ሰላምታ ከክብር ፍቅር የተሞላ ጻድቁ አባታችን አቡነ አረጋዊ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ሰላም ለቃልከ፣ ከእስትንፋስ ጋር ለተዋሄደ የከበረች ቃልህና ከወይንም ደግሞ ይልቅ የክርስቶስ ጣዕም ፍቅሩን ለቀመሱ ጉሮሮ ሰላምታ የሚገባ ትሩፍ ምግብ ነቢይ ሴሎ ዮሐንስ አረጋዊ ሆይ በሰማይ ያለ ያየኸውን ህቡዕ ደግሞ ምስጢር የሚስጥራት እስከ ንገረኝ ግለጽልኝ። ሰላም ለክሳድከ፣ የቅድስናን ሐብል ለአሰረ ክቡር አንገትህና ከከበደ ቀንበር ደግሞ ለአነጸ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ ጻድቁን አባታችን አቡነ አረጋዊ ሆይ የፍቅርህን ጸዳል በልቤ ውስጥ ደግሞ አብራ፣ በሕሊናዬ ውስጥ ደግሞ ሰላምንና እርቅን ደግሞ አሳድርብኝ። ሰላም ለዘባነከ ከማያዊ መንፈስ ቅዱስ ንጹሕ ክብሩን ከተቀበልከ በኋላ የቅድስና ፍጹም ካባን ደግሞ ከተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቁ አቡነ አረጋዊ ሆይ ይህንን ምስጋናዬን ተቀብለ ትካዜን ደግሞ የሚያስረሳ ደግሞ ሐዘንን የሚያርቅ ደስታን አድለኝ። ሰላም ለእንግዳከ የከበረ ደረትህን በየጊዜው ላመሰግን በልቤ ሐሳብም ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ ጻድቁ አባታችን አቡነ አረጋዊ ሆይ በሕይወት ሰሌዳ ላይ ደግሞ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሁን ዘንድ አጥፋ። ሰላም ለአእዳዊከ በቀራንዮ እንደተተከለው ደግሞ የበረድ እድ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ በልቤ ውስጥ ደግሞ ከንቱ ሐሳብ ይመላለሳልና በደልን በአበዛም ደግሞ ምግባሬን ሳትመረምር ወደ ቅንንም ደግሞ መልካም ስር ደግሞ መልሰኝ። ሰላም ለመዛርኢከ ከአንበሳ ክንድ ይልቅ ደግሞ ለጸና መከንጃና ሞገስ ኃይሉ ንዑድ ክቡር ለሆነ ክንድህም ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ለእነሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ሰማያዊ ክቡር ለተጠሩ ደግሞ ጻድቅና ጋራ ተድላ ደስታን ደግሞ ባለበት በዚያ መንግስተ ሰማያት እኖር ዘንድ አማልደኝ። ሰላም ለእመታቲከ የዕጣን መስዋዕትን ያሳርጉ ዘንድ የከበረ ጽንሃ ማዕጠንትን ከቅዱስ የመሃል እጅ ጋራ በአንድነት ለያዙ ስክረዝ ክንድ ሰላምታ የሚገባ የእግዚአብሔር ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ አምሳያ የሌለው የጸጋን ሽልማት ሸልመኝ። በንጹሕ አማላጅነት ጠብቀ ልብስን እኔንና አጎናጽፈኝ። ሰላም ለአጽብኢከ ከአስሩ ጣቶችህ ጋር ለተዋሕዶ የከበሩ ጣቶችና በክርስቶስ ፍቅር ለተመላ ክቡር ከጎንህ ደግሞ ሰላምታ የሚገባ በየጊዜው የወንጌል ቃል የምታበራን የፀሐይ አባታችን አቡነ አረጋዊ ሆይ ደግሞ እንደ ቲቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክቡር ከጨረቃ ክብር ይልቅ ይልቃል። ሰላም ለከርስከ ስለ ጽድቅ ብለ ምንዳቤ ረሃብን ለተቀበልክበት ደግሞ ሆድህን ጥበብን የተሞላ ጽሩይ ወርቅ ልቦና ሰላምታ የሚገባ ጽፍህም እውነት መገኛ አብርሃም ጻድቁ አባታችን አቡነ አረጋዊ ሆይ ደግሞ ፈጣሪው የአገልጋይን ያዕቆብን ድውይህና እንደወደደለት ደግሞ በደል ደግሞ የሌለብኝ እኔ ወዳጅህን ደግሞ በአማላጅነት እርዳኝ። ሰላም ለኩላያቲከ ለከበሩ ኩላያትህን እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠው ደግሞ ውሳጣዊ ሕሊና ደግሞ ሰላምታ የሚገባ በአማላጅነት ምእመናን የምትጠብቅ ትጉ ጻድቁ አባታችን አቡነ አረጋዊ ሆይ ከክርስቲያን መንጋ አንዱ የሆኑ እኔ ደግሞ በምግባር ደግሞ ደክም ያለውና ከነጣቂ ተኩላ ዲያብሎስ አፍ አድነህ ደግሞ ጠብቀኝ። ሰላም ለአማቲከ ከፍቅረ ተጋድሎ ደግሞ ብዛት የተነሳ እጅግ ጽኑ ስቃይን ደግሞ ታግሶ ለቻለ ደግሞ አንጀትህና እንደ እንቁ ላጌጠ ንዋይ ውስጥ መዝገብ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ልቦናዬ ደግሞ አንተን በመውደድ ልክ እንደ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅር በሕሊና የምድር አብቧልና። ሰላም ለህንብርትከ መልኩ እንደሚያምር ደግሞ የተጌጠ ራሶች ወርቅ ውስጥ ረቂቅ ለሆነ ክቡር ህንብርት ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ እንደ ሁለት ነቢያት መልኩ ከክፉ የሞትን ዓይን ደግሞ ተሰውረሃልና የኬልቄዮ ልጅ የነቢይ ኤርምያስ ወዳጅ የተመረጥክ ነህና። ንጹሕ ሰላም ለሐቄከ ንጹሕ መላእክት ደግሞ ስለ መታጠቂያ ፈንታም የትዕግስት ማሰሪያ ደግሞ ትጥቅ ደግሞ ለሆኑት አካል ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቅድስት ቤተ ክርስቲያን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብር ይገባሃል። ከአንደበቱም ጸሎት ለአንተ ያቀርብልሃል። ሰላም ለአቋያጽከ የቤቱ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመሰሉ ጉልበቶች ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ያለና የነበረ የፍጥረት ገዥ ክርስቶስ ለአዲስ ወንጌል ሐዋርያት የሾመ ሁሉን ከአስተማረ ቅዱስ ጳውሎስ ጋር አንድ የሆንክ ጴጥሮስ አንተ ነህና። ሰላም ለአእጋሪከ በሕግና ሥርዓት ስፍራ ከተረከዞችህ ጋር ለጸኑ ደግሞ ክቡራን እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አቡነ አረጋዊ ሆይ፣ በላም ደግሞ ካለ ማስተዋል ደግሞ የተነሳ አህያው ደግሞ እንደ ገሰጸው ደግሞ ክፉንና ተንኮል ደግሞ የተመለሱ ጠላቶችን ሁሉ አንተ ገስጽልኝ። ሰላም ለመከየድከ በፍቅር ቀንበር ደግሞ ፈጽመው የያዙ ይንጥ ዲያብሎስ ራስ ራሱን ደግሞ ይቀጠቅጡ ዘንድ ስልጣን የሰጠው እግዚአብሔር መንፈስ ቅዱስ ላጸናው የእግርህ መረገጫ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ የልጅ ጻድቁ አቡነ ተክለ ሃይማኖት አይላፍ ልጆች ደግሞ የእያንዳንዱ አንዳቸው ንዑድ ክቡር እያሉ ያመሰግነዋል። ሰላም ለአጽባ እግርከ የኃጢአት መከራ ጎዳና መሰናክል ደግሞ ፈጽሞ ካላሰናከላቸው ፍጥረቶች ጋር ደግሞ ለተዋሕዶ የእግርህ ደግሞ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ፣ ሲሰራ ደግሞ ጠላቶችን አስደንግጣቸው። ሰላም ለአካለ ቆምከ ሁለንተናው ደግሞ የተወደደ አካለ ቆምህና ደግሞ በአበባ ደግሞ ቅድስት ተሸልሞ ደግሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ቀድሞ እርያዎችን ደግሞ እንደሰጠሙ የምድረ በዳ ደግሞ አራዊትን የመሰሉ ጠላቶችን ከተወጋጅ ደግሞ የጠፋ ባህር ውስጥ ደግሞ አስጥማቸው። ሰላም ለታብኦትከ ሀበ ኢያእምር መኑ በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰውረህ ደግሞ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትህን ገናናነት እመሰክርልሃለሁና በየዘመኑ እኔን ደግሞ መጎብኘትህን ደግሞ ችላ አትበል። ከመልክዕ ሞት አይሆንም፣ በምልጃህ ደግሞ ሰውረኝ። ናሆ አቅረብኩ አምኃ ማህሌት ንስቲተ የሰውነቴን ሐዘን ፈጽመ የምትረዳ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለክብር የመልክህ ደግሞ ገናናነት ምስጋና እየሰጠው እነሆ ይህንን ደግሞ ትንሽ የእጄ ደግሞ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ላታጠፋብኝ በዓለም ተድላ የሚገኝ ፍጹም ደስታን አድለኝ ለዘላለሙ አሜን። የጻድቁ አባታችን ቅዱስ አቡነ አረጋዊ አምላክ ሆይ ደግሞ ከመከራ ሥጋ ከመከራ ነፍስ ሁላችንም ይጠብቀን፣ አሜን። ሁላችንንም የጻድቁ በረከት ይደርብን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለሞቱት ነፍሳት አጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ like እና share ማድረጋችሁን በክርስቶስ ፍቅር በጻድቁ አባታችን በአቡነ አረጋዊ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 14 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 14 በዚህ ቀን በእስክንድሪያ ለተሾሙ ሊቃነ ጳጳሳት 15ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት አባ መክሲሞስ አረፈ። ይህም አባት መንፈሳዊና በስራው ሁሉ እግዚአብሔርን የሚፈራ ነው። እርሱም ከእስክንድሪያ ሰዎች ወገን ነው። ወላጆቹም ሃይማኖታቸው የቀና ነበረ። የዮናናውያንን መጽሐፍታቸውን ጥበባቸውን ሁሉ ተምሮ ፍጹም አዋቂና አስተዋይ ሆነ በዮናኒ ቋንቋ። ከዚህም በኋላ የቤተ ክርስቲያንን ትምህርት ልዑል እግዚአብሔር የሰራውን ሕግና ሥርዓት ተማረ። አባት ያሮክላም ዲቁና በእስክንድሪያ ሾመው። ከዚያም በኋላ ዲዮናስዮስ ቅስና ሾመው። በተሾመባት ሁሉ ላይ ተጠምዶ የሚያገለግል የሚጋደል ሆነ። አባ ዲዮናስዮስም በአረፈ ጊዜ አዋቂዎች ኤጲስቆጶሳትና ካህናት ማኅበሩም ሁሉ መረጡት። በእግዚአብሔር ፍቃድ በወንጌላዊ ማርቆስ ወንበር ላይ ሊቀ ጳጳሳት አድርገው ሾሙት። ዲዮናስዮስም ስለ ጳውሎስ ሳምሲጥ በአንጾኪያ ከተማ የተጀመረው የኤጲስቆጶሳት ማኅበር ጉባኤ ተጀምሮ ሳይፈጸም አረፈ። ይህም አባት መክሲሞስ በተሾመበት መንበር በተቀመጠ ጊዜ በማኅበሩ ጉባኤ ስለ ተወሰነውና ከሃዲ ጳውሎስ ሳምሳጢን እንዳወገዙት ደግሞ ከጉባኤው ሹማምንት መልእክቶች ወደ እርሱ ደረሱ። በትምህርቱ ያመኑትንም መልእክቶቻቸውን ካህናቱ በአንድነት በተሰበሰቡበት አነበበው። ከዚያም በኋላ ዳግመኛ ከራሱ መልእክቶችን ጽፎ የጳውሎስን ሳምሳጢን ስህተት ያረቅ ዘንድ ወደ እግዚአብሔር እንዲጸልዩና እንዲማልዱ እያዘዘ ወደ ግብፅ አገሮች ሁሉ ወደ ኢትዮጵያና ወደ ኖባባ አገር ላካቸው። የክብር ባለቤት ጌታችን ልመናቸውን ተቀብሎ ይህም ከሃዲ ከጥቂት ቀኖች በኋላ በቀር አይኖርም፣ በፍጥነት አጠፋው እንጂ የረከሰች ሃይማኖትንም ከዓለም አስወገደ፣ አራቀ። በዚህም አባት ዘመን ከምስራቅ አገር ማኒ የሚባል ራሱን የእውነት መንፈስ ጳራቅሊጦስን ያደረገና ክፉ ስህተትን የሳተ ሰው ተገለጠ። ወደ ሶርያ ምድርም ደግሞ ደረሰ። አርኬላዎስ የሚባል ኤጲስቆጶስም ከእርሱ ጋር ተከራከረ። ስህተቱንም ገላልጦበት አሳፍሮ ከአገሩ ደግሞ አሳደደው። ከዚህም ተመልሶ ወደ ፋርስ ሄደ። ራሱንም ነቢይ ያደረገ። የፋርስ ንጉሥ ብህራምም ይዞ ከሁለት ሰነጠቀው። ተከታዮቹ የሆኑ 200 ሰዎችን ዘቅዝቆ እስከ ወገባቸው በምድር ውስጥ ተከላቸው። እነሆ ከሰው አትክልትን ተከልኩ አለ። ይህንን አባት መንጋውን በመጠበቅ ሲጋደልና በቀናች ሃይማኖት ሲያጸናቸው ኖረ። ከመናፍቃን ከከሃዲያን ችግር እስከ አረፈባት ቀን ድረስ በድርሳናትና በተግሳጽ ተጠብቆ አዳናቸው። በማርቆስም ወንበር ስር 6 ዓመት ኖረ፣ በሰላም አረፈ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በያለንበት ይጠብቀን ዘንድ የአምላክ በጎ ፈቃድ ይሁን። ከቅዱሳኑ በረከት ያሳትፈን ዘንድ ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህን ምስል የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በሥላሴ ስም ጠይቃችኋለሁ። እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።